ቡሄ ሕፃን እያለ እንዴት ነበረ የምታሳልፈው?
ቡሄ በጣም አሪፍ ነበረ። ሕፃን እያለሁ እንግዲህ እንደ ማንኛውም የክርስትና እምነት ተከታይ እንደሆኑ ወጣቶች ያው እኔም በየቤቱ እየዞርኩ ጨፍር ነበርና ትዝ ይለኛል። እንዲያውም አንድ ጊዜ ውሻውን ላሯሩጦናል እና ደስ ደስ የሚሉ ታሪኮች አሉ፣ የሚያዝናኑ ታሪኮች አሉ። እኔ ሰፈሬ ፈረንሳይ ለጋሲዮንም ሰበታም ነው፣ ሁለቱም ጋር ነበርኩና የሰፈር ልጆች ትንሽ ከነሱ ረዘም ስለምል ዳቦ ያዥ ያደረጉት እኔን ነበር እና ብዙ አልተጎዳውም። ያው እየበላው ነው አገልግሎት ኦንላይን እዛ ጎመጥ እያደረኩ ስለሆነ አሪፍ ነበር።
በፊት ወያ ወዬ ስትጨፍሩ የሚሰጣችሁ ሙልሙል ነው። አሁን ደግሞ ስትመለከተው ገንዘብ ነው። በፊት የነበረውና አሁን ስታነጻጸረው እንዴት ትመለከተዋል?
በፊት የነበረው በመሰረቱ ይለያል፣ ካሁኑ በጣም ይለያል። ምክንያቱም በዛን ሰዓት ላይ በተለይ ጨፋሪዎቹ የኛ የግሩፖቻችን እናቶች የሚገራርም ዳቦ ነው የሚያዘጋጁትና እንዲያውም ትዝ ይለኛል የሆነ የዳቦ መያዣ ራሱ የሆነ ዘንቢል ምናምን አንድ ሰው አቅቶት ሁለት ሰው ምናምን ተሸክመን ነው የምንሄደውና ከዛ ውጪ ደስ ይልሃል። አንዳንድ ቦታ ላይ ጥግ ላይ ሆነው በተለይ ማታ አካባቢ ከኛ በእድሜ ትንሽ በለጥ በለጥ የሚሉና ጠንከር የሚሉ ይይዙንና ዳቦአችንን ይነጥቁ ነበር። ትዝ ይለኛል በልጅነታችን ዳቦ ያዝ ብለን ኃላፊነት የሰጠነውን ልጅ አንድ የሆነ ልጅ መጣና በጣም ጉልበተኛ ነው፣ ፈርጠም ያለ ነው። ዳቦ ያዡን ከነ ዳቦ ተሸክሞት ሄደ። በስማም አጅበ ነው በቃ የዳክዬ ጫጩቶች ነበር የምንመስለው ስርስሩ ስንሮጥ። ወሰድና የሆነ ትንሽ ከከተማ ወጣ ያለች ቦታ አለች ኳስ የምንጫወትባት፣ መሀል ሜዳ ላይ ቁጭ አድርጎት ሚጥሚጣ ከኪሱ አውጥቶ እኛ አይናችን እያየ ስንጮህበት የዋለውን ዳቦ እየጠቀሰ በኋላ ለልጁ ብላ አለው። አልበላም ሲል በጥፊ ሲመታው እሺ እበላለሁ አለ። ትበላለህ አይደል እኛ የጮህንበትን ምናምን እያልን እንትን ያልነው ትዝ ይለኛል። ደስ ደስ የሚሉ ትዝታዎች አሉት።
መልካም። በነገራችን ላይ ዛሬ ለየት ያለ ስራዎችን ያቀረብክባቸው ሁኔታዎች አሉ። ስለ መደመር፣ ስለ አንድነት ሰብከህ ነበረ። ከአንተ organize ካደረግካቸው ጊዜ ምንን ለማሳየት ነው ያንን የወሰድከው?
እንግዲህ ያው አሁን በጣም ትልቅ ጥያቄ ምልክት ውስጥ እየገባ ያለው የህልውናችን ጉዳይ ነው። በዚህ በህልውናችን ጉዳይ ላይ የገሌ የገሌ ብለን የምንተወው ነገር አይደለም። ሁላችንም በጋራ መስራት አለብን። አንዳንድ ጊዜ ሰላምና ጤና እጅ ላይ ሲሆን ዋጋው አይገባህም። አብሮነት ትልቅ ዋጋ አለው። አንድነት ትልቅ ዋጋ አለው። ሰላም፣ ፍቅር ትልቅ ዋጋ አለው። ሰላምና ፍቅር ካለን በውጭ ያሉ ኢትዮጵያውያን ወገኖቻችን እውቀት ያለው እውቀቱን፣ ጉልበት ያለው ጉልበቱን፣ ሀብት ያለው ሀብቱን አሰባስቦ ኢትዮጵያን አሁን ካለችበት ወደ ተሻለ ደረጃ ሊያደርስ እንደሚችል አስባለሁ እና ለዚህም ነው እባካችሁ እንደው አክቲቪስቶችን post የምናደርገውን ነገር ይመጥናል ወይ? ለማን ነው የምንለቀው? ህዝባችንን የሚያደናብር፣ የሚያስደነግጥ፣ እውነትና ሐሰት መሆኑ ያልተረጋገጠ መረጃ በሚዲያዎች ላይ መበተን ራሱ ልክ አይደለምና እነዚህን አታድርጉ። ደግሞ ተጨባጭነት ያለው ነገር ለሰዎች መተባበርና ለህብረት መሰረት ይሆናል የሚባሉ ነገሮች በየጊዜው ቢለቀቁ ጥሩ ነው እና እኔ እሱን ነው የምመርጠው። ለዛም ነው እንግዲህ አሁን በዚህ በፍቅራችን፣ በአንድነታችን፣ በሰላማችን ድሮ ድሮ እንግዲህ እንደዚህ አይነት ነገር አይሰማም ነበር። አሁን ከቅርብ ጊዜ ወዲህ ትንሽ እንትን እያለ መጥቷል እና ከዚህ ነገር ጀርባ ያሉ ሰዎች መጨረሻ ላይ ተጎጂ ራሳቸውም ናቸው። ምክንያቱም ወደድንም ጠላን ሀገር ከሁሉም ነገር በላይ ናት። ሀገር የሁላችንም ናት። ሀገር የጋራ ናት። ሀገር ማኩረፊያ ናት። ሀገር መሸሻ ናት። ሀገር ብዙ ነገር ናት እና በሀገር ጉዳይ ላይ እየተደረገ ያለው ነገር ልቦና ቢኖረን በማስተዋል ብንራመድ ጥሩ ነው። በነገራችን ላይ ይሄ አሁን ያቀረብኩት ትንሽ ከቲያትር ውስጥ አውጥቼ ነው እንጂ ረጅም ቲያትር ሙሉ ቲያትር ነው እና ከቲያትር ውስጥ አውጥቼ ነው እንትን ያደረኩት። ሁኔታዎች ከተመቻቹ በሀገር ውስጥም በውጭ ሀገርም በተለያዩ ቦታዎች ላይ ሰፋ ባለ ሁኔታ ለህዝብ እያቀረብን ህዝቡን የአመለካከት የአስተሳሰብ ለውጥ እንዲያመጣ። አዎ፣ እኔ ነኝ።
ጊዜ ፈጀ በ organize ለማድረግ ከልጆቹ ጋር?
ከልጆቹ ጋር የ2 ቀን ጊዜ ነው። ለዚህም ነው ትንሽ አልበሰለም። ነገሮችን አስተካክለን ከሚመለከታቸው ባለድርሻ አካላት ጋር አድርገን ስንሰራ ከዚህ በተሻለ ሁኔታ ጉልበት ይኖረዋል ብዬ አስባለሁ። እንደዛ ይሆናል ብዬ አስባለሁ። አሁን ባለው ሁኔታ ያው እንዳየኸው ሆያ ሆዬ ላይ ጨፍረን ብቻ ከምንለያይ እናቶቻችን ቡና ሲጠጡ ባህላዊ ቡናዎች ጀርባ መረጃ ይለዋወጣሉ፣ ይወያያሉ።
ማን ቀረ፣ ማን እገሌ ችግር ውስጥ ነው ወይ፣ እገሌ ጥሩ ነገር ላይ ነው ወይ፣ እንዴት እንርዳው የሚባሉበት አጋጣሚ ነው። እኛም የቡሄን በዓል ከሆያ ሆዬ ባሻገር፣ ከጭፈራው ባሻገር፣ ሙልሙል ዳቦ ከመብላቱ ባሻገር ስለ ራሳችን የምንወያይበት፣ ያለንበትን ወቅታዊ ሁኔታ ሰው ተሰባስቦ ምን እናደርግ የምንልበት ነው። ለዚህ ነው ሁሉንም ነገር ከመንግስት አንጠብቅ፣ እኛ ከኛ የሚጠበቀውን ነገር እናድርግ ወደሚለው ነገር የመጣ ነው እና ይህን ይመስላል እንግዲህ።
መልካም፣ ቡሄንም አስመልክተ የእንኳን አደረሳችሁ መልእክትም ማድረስ የምትፈልገው ካለ፣ መናገር የምትፈልገው ካለ በዚህ አጋጣሚ።
እንግዲህ አዎ፣ የእንኳን አደረሳችሁ መልእክት የመጀመሪያው ለዚህ ታላቅ በዓል በሰላም ያደረሰንን ልዑል እግዚአብሔርን አመሰግናለሁ። ከዛ በመቀጠል ብዙ ሰዎች እኛ አሁን እዚህ ይህንን እንድናከብር ጉልበታቸውን፣ እውቀታቸውን፣ የተለያየ ነገራቸውን እየሰጡ አሉ። ለምሳሌ የዚህ ፕሮግራም አዘጋጅ አቶ ተሾመ የባላገሩ አስጎብኚ ድርጅት ባለቤት ብዙ መስዋዕትነት ከፍሎ ነው እንግዲህ አሁን ለሰባት ጊዜ አዘጋጅቷል። አሁን ስምንተኛ ነው። ሊመሰገን ይገባዋል።